የአላህ ፈቃድ ከሆነ በቅርቡ ለማግባት እያሰብኩ ነው እና ምን ይመክሩኛል የሚለው እዚህ ላይ። ትዳር ኃላፊነት አለው፣ ውጣ ውረድ አለው። ከተለያየ ቤተሰብ የመጣ በተለያየ ቤተሰብ ያደገ ሰው ነው አብሮ የሚኖረው። ስለዚህ ባህሪ እስከ መናበብ እስከሚኖር፣ መጣጣም እስከሚኖር፣ የማትወደው የማይወደው እስከሚባባሉ ትንሽ ትልቁ የማይጥመው አበላሉ አነጋገር ሁሉ ሊደብራት ሊትደብረው ይችላል እንኳን ሌላ ቀርቶ። በሂደት ግን እየተናበቡ እየተዋሃዱ እየተዋሃዱ ሲሄዱ ባልና ሚስት ከአንድ ወንዝ ይቀዳል ይባላል በሀገራችን። አንዳንዴ መልካቸው ሁሉ ይመሳሰልብሃል አብረው ሲቆዩበት ማለት ነው። አብሮ መኖር ባህሪ መወራረስ ያመጣል። ባጭሩ የባህሪ መወራረስ እዛ እስከሚደረስ ግን ከተለያየ እንኳን የተለያየ ቤተሰብ የቆየ ሰው እግርና እግርም ይጋጫል ይባላል አይደል? ሰው መጋጨት አለ። ትዳር ውስጥ ግጭት አለ፣ ባጭሩ አለመግባባት አለ፣ መደባበር አለ። ለኃላፊነት መድረስ ያስፈልጋል። በዚህ ዘመን ወንዱ የተለከፈበት አንድ በሽታ አለ፣ ሴቱ የተለከፈበት ሌላ በሽታ አለ። ወንዱ የተለከፈበት ምንድን ነው? ትዳር ላይ ኃላፊነት የማይሰማው በትንሽ በትልቁ ትዳሩ የእሱ እስከማይመስል ፍችን ማስፈራሪያ ማድረግ በትንሽ በትልቁ። የአላህ ፈቃድ ከሆነ በቅርቡ ለማግባት እያሰብኩ ነው እና ምን ይመክሩኛል የሚለው እዚህ ላይ። በመጀመሪያ ትዳር ኃላፊነት ነው እንጂ ድሎት ብቻ አድርገን ማሰብ የለብንም። ስለ ትዳር ምክር ሲሰጥ በተለይ ማህበራዊ ሚዲያ ላይ የምናያቸው አንዳንድ ምክሮች ምናብ ናቸው። ዩቶፒያ የሚባል ታውቃላችሁ? ኢትዮጵያ አይደለም፣ ዩቶፒያ የምናብ የደስታ ዓለም ማለት ነው። በጣም የሌለ ነገር ነው የሚስሉት፣ የሚጽፉት፣ የሚናገሩት። ትዳር እንደዛ አይደለም። ትዳር ኃላፊነት አለው፣ ውጣ ውረድ አለው። ከተለያየ ቤተሰብ የመጣ በተለያየ ቤተሰብ ያደገ ሰው ነው አብሮ የሚኖረው። ስለዚህ ባህሪ እስከ መናበብ እስከሚኖር፣ መጣጣም እስከሚኖር፣ የማትወደው የማይወደው እስከሚባባሉ ትንሽ ትልቁ የማይጥመው አበላሉ አነጋገር ሁሉ ሊደብራት ሊትደብረው ይችላል እንኳን ሌላ ቀርቶ። በሂደት ግን እየተናበቡ እየተዋሃዱ እየተዋሃዱ ሲሄዱ ባልና ሚስት ከአንድ ወንዝ ይቀዳል ይባላል በሀገራችን። አንዳንዴ መልካቸው ሁሉ ይመሳሰልብሃል አብረው ሲቆዩበት ማለት ነው። አብሮ መኖር ባህሪ መወራረስ ያመጣል። ባጭሩ የባህሪ መወራረስ እዛ እስከሚደረስ ግን ከተለያየ እንኳን የተለያየ ቤተሰብ የቆየ ሰው እግርና እግርም ይጋጫል ይባላል አይደል? ሰው መጋጨት አለ። ትዳር ውስጥ ግጭት አለ፣ ባጭሩ አለመግባባት አለ፣ መደባበር አለ። ለኃላፊነት መድረስ ያስፈልጋል። በዚህ ዘመን ወንዱ የተለከፈበት አንድ በሽታ አለ፣ ሴቱ የተለከፈበት ሌላ በሽታ አለ። ወንዱ የተለከፈበት ምንድን ነው? ትዳር ላይ ኃላፊነት የማይሰማው በትንሽ በትልቁ ትዳሩ የእሱ እስከማይመስል ፍችን ማስፈራሪያ ማድረግ በትንሽ በትልቁ ብዙ ሰው እየተለከፈበት ነው። እንደገና ወረተኝነት ትንሽ ከቆየ በኋላ ትዳር ውስጥ የድሮ ሰው አልፈታም እያለ ነው የሚያስቸግረው። ሴቷ መፈታት ትፈልጋለህ፣ ሽማግሌ መጥቶ እንደማይፈታት እያወቀች ይፍታ ትላለች። እንዲያውም አንዳንዴ ሐቋን ለማስከበር በብዛት ያለ ነው እንጂ እንዲያውም ለምን በቀላል እንደማያወርደው ታውቃለች። በቃ ፊቃ አላት። አሁን እንደዛ ብዙ ወንድ ላይ እንደዛ አይደለም። የሚያስቸግር ካለ ሌላ ምክንያት አለው። ብር ፈልጓል፣ ብር ፈልጓል። እንድፈታሽ ከፈለግሽ 200,000 ብር አምጪ ይላል። ያን ሲፈልግ ነው የሚያስቸግረው እንጂ ትዳሩ በዚህ መጠን እያስጨነቀው አይደለም። ብዙ ወንድ የትዳርን ቂማ ኒካህ በእጁ ላይ የመሆኑን ኃላፊነት እየዘነጋ ነው ብዙ ሰው። ማስፈራሪያ ካልሆነ ፈታሻል በትንሽ በትልቁ እነዛ እኮ ካሉ ፍቱ እየተባሉ ነው የሚያስቸግሩት። በፊት ቢባል ቢባል ቢደረግ ያስቸግሩ ነበር። ሴቶቹ መፈታት ሳይፈልጉ ደጋግመው ካልተፈታም ብለው ይጠይቃሉ፣ እንደማይደረግ ስለሚያውቁት። ይልቁንም በዚህ ጥያቄ ሌላ የምትፈልገው ነገር ታስከብርበታለች። እንደዛ ነበራቸው በብዛት። አንድ ቦታ ላይ ሽማግሌ ሆኖ ነው አንዱ የሚያወራኝ፣ የመተንፈስ ያክል በለው ብዛቱ ይፍታኝ ብላ የምትጮኸው አለ። እሱ ቃል አይተነፍስም አለ፣ ጉድ ነው እያለ ዞር ይላል። እንደምንም ብለን አግባብተን አስታርቀን ዞር ካልን በኋላ ኋላ ላይ ከተረጋጉ በኋላ ፈታዎች ቢለኝ እዛው ነፍሴ ውልቅ የምትል ነው የሚመስለኝ አለች። መፈታት ፈልግ አይደለም ይህን የምትለው፣ እሷም ትዳሩን ስላልፈለገችውም አይደለም። አሁን ግን ወንዱ እንደዛ እየሆነ አይደለም። ሁለት ነገር የሆነ የተምታታ ነገር እየታየ ነው።
ሁለቱም ላይ ለትዳር ቂማ ለመስጠት ነው የሚታይበት። አንደኛው በትንሽ በትልቁ ትዳርን መበተን፣ ሁለተኛው ደግሞ እዛ ያገባል፣ ሁለተኛም ያገባል፣ ሶስተኛም ያገባል፣ አራተኛም ያገባል። ማግባት ጥሩ ነው። በተለይ በዚህ ዘመን ብዙ ዝሙት እየበዛ ያለበት አንዱ ሰዎች በትክክለኛ ጤነኛ በሆነ መንገድ ሁለት ሶስት ባለማግባታቸው ነው። አንዱ ሰበቡ ይሄ ብቻ ነው ለማለት አይደለም። ነገር ግን ሁለት ሶስት የሚያገቡት ሌሎችንም ከጥፋት ለመሰተር ሌሎችንም ለመሸፈን ኃላፊነት ተሰምቷቸው ሳይሆን ምን ያደርጉታል? አያሳውቅም። እዛም እዚህም እዚህም ያገባል። ከዛ አንዷ ጋር ቀዝቀዝ ሲልበት ፍታኝ የሚለው ቃል ከእሷ እንዲመጣ ይጫናታል። ምን ፍለጋ? ኹልዕ ነው፣ ገንዘብ ለመጠየቅ ማለት ነው። ስለ ኒካህ ወደፊት እንመጣለን። ከዛስ ወይ አግብታለች አይባል፣ ወይ ትዳር የላትም አይባል። አንዴ ገንዘቧን ያባክናል፣ ይወስዳል። አንዴ የሆነ ነገር ያደርጋታል፣ አንዴ ከነጭራሹ ይተዋታል፣ አንዴ ገንዘብ በገንዘቧ ቤቱን ገዝቶ በራሱ ስም ያደርጋል። አርጎ አርጎ ይህ ትዳር ያዋጣኝ አይደለም ይቅርብኝ፣ በቃ ፍታይ ልበለው የሚለው ከእሷ እንዲመጣ ይጫናል፣ ይገፋል። እህቱ ላይ ቢደረግ የማይወደውን፣ እናቱ ላይ፣ ሚስቱ፣ ልጁ ላይ ቢደረግ የማይወደውን ነገር ያንገላታና በቃ እየሆነኝ አይደለም ፍታኝ፣ እንግዲያው እንድፈታሽ ከፈለግሽ 200,000 ብር አምጪ። ወላሂ በጣም ነው የበዛው ይሄ። ደጋግመው ያገባሉ። የሚፈልጉት ግን ከእያንዳንዷ የሚያልቡት አለ፣ ያን ነው የሚፈልጉት። ይሄ አላህ ልንፈራበት የሚገባል። ወንድ ባጭሩ ለትዳር ኃላፊነት ሊሰማው ይገባል፣ ቦታ ክብር ሊሰጥ ይገባል። ሴት ሌላ እየታየ ያለ የጎላ ችግር ኒቃብ የለበሱ ኢስላማዊ ስርዓት የተላበሱ ሳይቀሩ የፌሚኒዝም ሽውታ መጥቷቸዋል። ብዙዎች አይታወቃቸውም እንዳሉ በሽታው ላይ ግን ከባህሪያቸው ከባላቸው ጋር ያላቸው አቀራረብ ላይ አለመግባባት ሲከሰት የሚያሳዩት ብዙ ነገሮች የዛ ሽውታ አላቸው። እዛ ጋር የነካቸው ነገር አለ። የሆነ ቁመት መለካካት የሚፈልግ መብት ነው መብት ነው፣ ሂሳብ መስራት መፈለግ፣ እያንዳንዱ ነገር እንዲህ አይደለም። ትዳር በመጠባበቅ ሂሳብ በማወራረድ አይኖርም። በመተላለፍ የትዳር መሰረቱ መተላለፍ ነው። ከትዳር ብቻ አይደለም፣ ከሌላም ሰው ጋር እኮ መኖር የምንችለው አለፍ ስንል ነው። ያለበለዚያ ከሁሉ ጋር ነው የምንጋጨው። ማለፍ ነው። ታክሲው ላይ ትጋጫለህ፣ ሌላም ቦታ በየቦታው ብዙ የሚያናግርህ ነገር አለ። ከትዳር ጋር ሲሆን በተለይ ልጆች ሲኖሩ የበለጠ ሆደ ሰፊ መሆን ያስፈልጋል ከሁለቱም በኩል። ስለዚህ ወደ ትዳር ያሰበ ሰው አንደኛ ብዙዎች ወደ ትዳር ሲገቡ ኃላፊነቱን አስበው ስላልሆነ በተግባር ትዳር የምናብ ድሎት ሳይሆን እርግጥ ነው አላህ ያዘዘን ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት ነው፣ የነቢዩ ሱና ነው፣ የሸሪዓን ተግባር እየተገበርክ ነው ብሎ ይመን፣ ዒባዳ እንደሆነ ይወቅ። ዒባዳ ነው ስትልና ዝም ብለህ ስትፈጽመው አንድ አይደለም። ሁለተኛ ውስጡ መንገራገጭ ይኖረዋል፣ አለመግባባት ሊኖር ይችላል። አላህ ይህንን የያዝልን፣ ላይኖርም የሚችልበት ሁኔታ ይኖራል። ቢገጥምስ እንዴት ነው የሚይዘው? ራሳችን እናዘጋጅ። መቼም በዚህ መጠን ከመጣ እታገሰዋለሁ፣ ከዚህ ካለፈ ግን አይባልም። ወደ ሰፊ ራሳችንን ልናደርግ ይገባል። ከዛ ባሻገር ትዳር ላይ ልጆችን ተርቢያ ማድረግ ላይ ከወዲሁ ራስን ማዘጋጀት፣ የሌለው አይሰጥም። ሚስት በብዛት ባሏን ትመስላለች። الرجال قوامون على النساء በተግባር ያለ ነው፣ መሬት ላይ ያለ እውነታ ነው። ካዱትም አልካዱትም የሆነ አካላት ቢንጨረጨሩ መሬት ላይ ያለው ተጨባጭ ግን ይሄ ነው። ሴቶች የወንዱ ተጽዕኖ አለባቸው። በአብዛኛው ያለው ይሄ ነው። ስለዚህ ወንዱ ሱፊ ሲሆን ሴቷ ሱፊ ትሆናለች። ተብሊጊ ሲሆን ተብሊጊ፣ ተክፊሪ ሲሆን ተክፊሪ ትሆናለች። ይሄ አደጋ ነው። የዲንሽን ጉዳይ አጥብቀሽ አስቢበት። የዲንህን ጉዳይ በስርዓት ተማር። ጩኸት በዝቷል በዚህ ዘመን። አንዱ የጮኸ በተነሳ ቁጥር የበለጠ ድምፅ ከፍ ሲል የሚሰማው ይበዛል፣ የሰማ ደግሞ የሚሸወዳል። ዲናችንን እንማር፣ በስርዓት እንሄድ፣ ሐቅ አንዱ የሌላውን ሐቅ እንጠብቅ። በተግባር ለልጆች ወላጅ በሚሆን ኃላፊነት መጠን ላይ መድረሳችንን ራሳችንን እንገምግመው፣ እናብስለው ካልደረስን ማለት ነው።